بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيد المرسلين وحبيب رب العالمين وعلى آله وأصحابه سلم أجمعين. أما بعد، السلام عليكم ورحمة الله وبركاته. የኢማም አልቡሲሪን ቡርዳ በመቅራት ላይ ነን። ስለ ነቢዩ ዓለይሂ ሰላቱ ወሰላም ባለፈው ክፍል ስለ ነቢዩ ዓለይሂ ሰላቱ ወሰላም ውልደት የሚገልጹበት የሚያወድሱበት ክፍል ላይ ደርሰናል። አራተኛው ክፍል ነው የሳቸው። ካቆምንበት እንቀጥላለን። ኢማም አልቡሲሪ ረሂመሁላህ 66ኛው ስንኝ ነው ይሄ ግጥማቸው። عموا وصموا فإعلان البشائر لم تسمع وبارقة الإنذار لم تشم። ነቢዩ ሲወለዱ ዓለይሂ ሰላቱ ወሰላም ክስተቶችን እየጠቀስን መጥተናል። እነዚህ ክስተቶች ሁሉ የሚያመላክቱት ይሄ ከእናታቸው የፈነጠቀው ብርሃን፣ የጣዖታት ሁሉ መወዳደቅ፣ የእሳቱ ሻመት የነደደው እሳት መጥፋት፣ ይህ ሁሉ ሐቁ እነዛ ሰዎች ያሉበት ሳይሆን ኢስላም መሆኑ ነው። ይህ ነቢይ ይዞት የመጣው ዲን ነው እውነተኛው የሚል ተግሳጽ ነበር። በቂ ነበር፣ ላስተዋይ ሰው ሁሉ በቂ ነበር። ግን ያዩትን እንዳላዩ የሰሙትን እንዳልሰሙ ሆኑ ኩፋሮች። ያን ነው ኢማም አልቡሲሪ የሚገልጹት። عموا أي الكفار عن الحق فلم يبصروه፣ ከሐቁ የታወሩ ሆኑ። ሐቁን ማየት አልቻሉ። ማየት ሲባል ይሄ ምልከታውን ነው፣ አይቶ ወደ ሐቁ መመራት የሆነውን እይታ ሊያዩ አልቻሉም። وصموا ደነቆሩ፣ عن استماعه فلم يسمعوه፣ ሐቁን ሊሰሙት አልቻሉም። መስማት ሲባል ሁለት አይነት ነው። ሰማዕ ቀቡል አለ፣ ሰምቶ የመቀበልና ሰምቶ እንዳልሰሙ ሆኖ ማለፍ። እነሱ አልሰሙትም ማለት አልተቀበሉትም ነው። ሰማዕ ቀቡል አላደረጉም ነው። በል ጃሐዱ ንቡወተ ነቢይ ሰለላሁ ዐለይሂ ወሰለም። ለዚያ ነው ነቢዩ ነቢይ ነኝ ባሉ ጊዜ ያስዋሿቸው፣ ነቢይ አይደለህም ያሏቸው። عموا وصموا فإعلان البشائر لم تسمع። إعلان البشائر እነዚህ ብስራቶች ማለት ነው። ይፋ የተደረጉት ብስራቶች ፈህመን ከእይታም የተረዱት ከንግግርም የሰሙት ማለት ነው። بولادته صلى الله عليه وسلم التي سمعوها من الكهان وأخبار الكتب السابقة፣ በፊት ኪታቦች ለነቢያቶች በተወረዱ ኪታቦች ውስጥ ተጠቅሷል፣ ተገልጿል። ሁነቱ ሁሉ ነቢዩ ዓለይሂ ሰላቱ ወሰላም እንደሚወለዱ፣ መቼ እንደሚወለዱ፣ ይዘውት የሚመጡት ዲን፣ ምልክታቸው፣ ሁሉ ነገራቸው ተገልጿል። ያን ሰምተው ከኩሃኖቻቸው፣ ከራሂቦች፣ ከባህታዊዎች ሰምተውት ቀድመው ግን ነቢይ ነኝ ባሉ ጊዜ ሊቀበሏቸው አልቻሉም። ለዚያ ነው ሰምተው እንዳልሰሙ የሆኑት። ወባሪቀቱል ኢንዛር የሚያስጠነቅቁ ነገሮች ሁሉ ይፋ ተደርገው በርተው ታይተው ለምቱሸሚ እነርሱ ግን እንዳላዩ ሆኑ፣ እንዳልታየ አድርገው አለፉት ነው። لم تر تلك البوارق ولم يلتفت إليها على أنها علامات على زوال دولتهم፣ የእነሱን የመንግስታቸውን መውደቅ ያሉበትን ዲን መክሰም የሚያመላክቱ ክስተቶች ሁሉ ተከስተዋል። እያዩ ግን እነሱ እንዳላዩ ሆኑ ነው። ሲቀጥሉ من بعد ما أخبر الأقوام كاهنهم بأن دينهم المعوج لم يقم። من بعد ما أخبر الأقوام كاهنهم፣ አቅዋሞችን በጊዜ የነበሩ ህዝቦችን ነግረዋቸው ነበር። كاهنهم الكاهن ካሂን የሚሉት من كان له تابع من الجن يخبره بالخبر الذي يسترق سمعه من الملائكة عند السحاب። ካሂን እንደ ጠንቋይ የምንላቸው ናቸው። ጂን የሚተባበራቸው የሚነግራቸው ጂኖች ወደ ላይ እየወጡ ሰርቀው የሚያመጡት ኸበር አለ፣ ወሬ አለ። ያን መጠው የሚነግሯቸው እነዚህ ካሂኖች ሳይቀር ራሱ ተናግረው ነበር የነቢዩን መምጣት።
ዓለይሂ ሰላቱ ወሰላም አንድ ክስተት ሲከሰት ይሄ የሆነው ለዚህ እኮ ነው እያሉ ነግረዋቸው ነበር። ግን አልተቀበሉም። ያምኗት በጊዜው ካሂንን በዘመኑ ካሂን የሚናገረውን ንግግር ከነሱ ንግግር በላይ ይቀበሉት ያምኑት ነበር። ይህንን ሐቁ ሲነገር ግን አልሰሙትም። ካሂኑ ምን ብለው ነገሯቸው? ቢአነ ዲነሁሙል ሙዕወጀ የተጣመመው እምነታቸው የተበላሸው ዲናቸው ለም የቁሚ ሊቆም እንደማይችል እንደሚፈራርስ፣ ለም የቁም ማለት لن يدوم እንደማይዘወተር ማለት ነው፣ እንደሚጠፋ ቀድሞ ነግረዋቸው ነበር። ወደ ነቢዩ ዓለይሂ ሰላቱ ወሰላም የልጅነት ታሪክ ገና ከዋህይ በፊት ስላሳለፉት ታሪካቸው ስንመጣ ክስተቶች ነበሩ፣ ሁነቶች ነበሩ። ዛፍ ሰላምታ ይሰጣቸዋል፣ ደመና ያስጠልላቸው ነበር። ሌሎችም እና የሚያዩት አንዳንድ ራሂቦች እንደ ባህታዊዎች በበፊት ይዘውት የነበረውን ዲን ከተበላሸም በኋላ ቢሆን ያን ዲን ያዝን ያሉ እና በዛ ዲን ላይ ጽኑዎች ነን ጠንካሮች ነን ያሉት ሁሉ ይህንን ክስተት ይናገሩ ነበር፣ ያስተላልፉ ነበር። ነቢዩን ባዩአቸው ጊዜ ነቢይነታቸውን አውቀውትም ነበር። ወለዛ ወሬው አዲስም አልነበረም፣ ተቀባይን አጣ እንጂ አላሁ ተዓላ ሂዳያን አልፈለገላቸውም። ለዛ እነዚያ ናቸው ያልተቀበሉት። ኢማም አልቡሲሪ ሲቀጥሉ وبعدما عاينوا في الأفق من شهب منقضة وفق ما في الأرض من صنم። እነዚህ ጂኖች ያልናቸው ወደ ላይ ወጠው ኩፋሮች ማለት ነው። ጂኖች ያልናቸው አጋንንቶች ወደ ላይ ወጠው አላሁ ተዓላ ቁዋን ስለሰጣቸው ወደ ላይ በመውጣት ከመላኢካ ወሬን ቀድተን ሰርቀን እናመጣለን የሚሉት ወደ ላይ በሚወጡ ጊዜ መላኢካዎች በእሳት ይወረውሩባቸዋል። ይህ ክስተት ይወርድባቸው ነበር። እነሱን የሚያባርር የሆነ ነገር ይወርድባቸው ነበር፣ ይወድቃሉ። ያን ክስተትም አይተውታል። ወባዕደማ ዓየኑ ካዩት በኋላ ገሃድ ፊል ኡፍቂ በላይ በኩል ሚን ሹሁቢን ሹሁብ የሚቀጣጠል እሳት የሚንጨረጨረው የእሳቱ ክፍል እሱን ባዩ ጊዜ ሙንቀደቲን ወርዶባቸው ማለት ነው። ሸይጣኖች ላይ እነዚያ ወሬ ሊሰርቁ በወጡ ሸይጣኖች ላይ ሲወድቅባቸው አይተውታል። ይህ መውደቃቸውን ከምን ጋር እየያዙት ምንን የሚመስል አወዳደቅ وفق ما في الأرض من صنم ምድር ላይ ያሉ ጣዖታት ሁሉ እንደወደቁት በወደቁበት ቅጽበት እነዚያ ሸይጣኖች አብሮ ምድር ላይ ደግሞ ይገዙት የነበሩ ጣዖታቶቻቸው ሲወድቁ አይተዋቸው ነበር። ይህም ምልክት ነበር የያዙት እምነት ስህተት ለመሆኑ። بأن دينهم المعوج لن يقوم የያዙት የተጣመመ እምነት እንደማይዘወትር ጠፊ መሆኑን እውነት አለመሆኑን ይፋ አድርጎላቸው ነበር። ያኔ እውነታውን ሐቁን ሰምቶ ወይም አይቶ ወደ ውስጥ ግን ወደ ቀልብ ማስፈረንና መከተልን አልተወፈቁም እንጂ። ኢማም አልቡሲሪ ሲቀጥሉ حتى غدا عن طريق الوحي منهزم من الشياطين يقفو إسر منهزم። እነዚህ ሸይጣኖች ወደ ላይ የሚወጡት ወሬ ለመስረቅ ከመውደቅ አልተቋረጡም። በወጡ ቁጥር አሁንም ይወድቃሉ። በወጡ ያን እየተመቱ ማለት ነው። ወይም መላኢካዎች እነሱን የሚጥል የሚያባርር የሆነ ነገር እያደረጉባቸው በትዕዛዝ ታዘው ያን ነው። ሐታ ገዳ ይህ ክስተት አልተቋረጠም። عن طريق الوحي منهزم ሙንሀዚሞች መውደቃቸው በወጡ ጊዜ ወደ ላይ የሚወድቁት አልተቋረጡ። ሚነ ሸያጢን ከሸያጢኖች ውስጥ የቅፉ ኢስረ ሙንሀዚሚ አንዱ ሲወድቅ ሌላኛው እወጣለሁ ይላል፣ መውደቅ ይከተለዋል። መውደቅም መውደቅ እየተከታተለው አልተቋረጠም። ጂኖች ወሬ ተጋረደባቸው። እንግዲህ ይህ ክስተት ምንድነው? ኢማም አልቡሲሪ የሚያነሱት በነቢዩ መወለድ ዓለይሂ ሰላቱ ወሰላም አንዱ ክስተት ነው። ይሄ ሸይጣኖች ወሬ ወደ ላይ ወጥተው የሚሰርቁት ነቢዩ በተወለዱ ጊዜ ግን ይህንን ወደ ላይ መውጣትና መስረቁ ወይም ወሬን እናደምጣለን ብሎ እስከ ላይ ማረጉን ተከለከሉ ነው። መላኢካዎች እነሱን እሳት እየጣሉ አባረሯቸው፣ ተከለከሉ። የዛኔ ይሄ ነው ክስተቱ። እንግዲህ ጂኖች የዛኔ ተከልክለው ነበር፣ አልቻሉም። አላሁ ስብሓነሁ ወተዓላ ቁርአን ላይ ገልጾልናል። إخبارا عما قالته الجن بعد أن حجبوا عن استراق السمع من السماء الدنيا። ሰማኡ ዱንያ የመጀመሪያው ሰማይ ሄደው እስከዚያ ድረስ ወጥተው ወደ ላይ ወሬን استراق ያደርጉ ነበር፣ ይሰርቁ ነበር፣ ቀድተው ለማምጣት ይወጡ ነበር። የዛኔ ተከለከሉ። ቁርአን ላይ የእነሱን ንግግር ጌታችን ሱረቱል ጅን ላይ ገልጾልናል። وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا። የጂኖች ምስክር ነው ይሄ። ነብዩ በተወለዱ ጊዜ ግን እንደለመድነው ወሬን ለመስረቅ ወደ ላይ በወጣን ጊዜ وأنا لمسنا السماء ሰማይ ድረስ በነካን ጊዜ فوجدناها ملئت حرسا شديدا وشهبا ጠንካሮች ጠባቂዎች አገኘን፣ ሹሁብም ተጣለብን ይሄ እሳቱን። وأنا كنا نقعد منها مقاعد للسمع በፊት ስንወጣ ለመስማት እንደሚቀመጥ እንሆን ነበር፣ ወሬን ለመቅዳት ነበር ተዘጋጅተን የምንሄደው። فمن يستمع الآن يجد له شهابا رصدا። አሁን ግን ያን ወሬ ለማድመጥ የዛኔ ግን ያን ወሬ እንደለመድነው ወጥተን ለማድመጥ የተቻለን አልሆነም፣ በሳት ያባረሩም ቢሆን እንጂ ሲሉ ጂኖች ምስክራቸውን ይህ ተናግረዋል። የዛኔውን ሁነት ማለት ነው። አሁንም ሲቀጥሉ ኢማም አልቡሲሪ كأنهم هربا أبطال أبرهة أو عسكر بالحصى من راحتيه رمي። ሌላው በነቢዩ ዓለይሂ ሰላቱ ወሰላም ውልደት ጊዜ የአብርሃን ጉዳይን ያነሱት كأنهم هربا أبطال أبرهة የአብርሃ የተባለው ንጉስ የእሱ ጀግኖች ወታደሮች ካዕባን ሊያፈርሱ እንደምናውቀው ታሪኩን ካዕባን ለማፍረስ የላካቸው ናቸው። እነሱ እንሸሻለን ሲሉ ጠፉ ነው። የአብርሃ እብኑ ሰባህ አብርሃቱል አሽረም በመባል ይታወቃል። ካዕባን ለማፍረስ ሰራዊትን ልኮ ነበር። ዝሆን ያለበትን ሰራዊት የምናውቀው ካዕባን ለማፍረስ በመጡ ጊዜ ግን እቅዳቸው አልሰመረም። የአላሁ ተዓላ ጠይር አባቢል ልኮባቸው የባህር አዋፋት ልኮባቸው በጠጠር እየጣሉ አጥፍተዋቸዋል። ያን ክስተት ነው አሁን የሚያነሱት እሳቸው። ከአነሁም ሀረበን አብጣሉ አብረሃቲን እነዚህ የአብርሃ የላካቸው ሰራዊቶቹ ሸሸን ሲሉ እንደጠፉት ሁሉ ማለት ነው። አው ዐስከሩን ቢልሐሳ ሚን ራሐተይህ ሩሚ። ምን አይነት አጠፋፍን ጠፉ? ነቢዩ ዓለይሂ ሰላቱ ወሰላም ጠጠርን ይዘው በወረወሩ ጊዜ የተከሰተ ክስተት አለ። ከእጃቸው ላይ ወይም መዳፋቸው ላይ በእጃቸው አፈርን ዘግነው ጠጠር ያለበትን በትነው ሲበትኑ ነቢዩ ዓለይሂ ሰላቱ ወሰላም የሙሽሪኩ ሰራዊት እንደተበተነው እንደዚያ ተበተኑ እያሉ ነው። ይሄ ገዝወቱ በድር ላይ ሁነይን ላይ የሁነይን ዘመቻ ጊዜ የበድር ጊዜ ተከስቷል። ሚን ራሐተይህ ሩሚ በራሐቸው በመዳፋቸው የዘገኑትን በበተኑባቸው ጊዜ እንደ ጠፉት ማለት ነው። እነዚህም ጠፉ። ሲቀጥሉ ነብዘን ቢሂ ባዕደ ተስቢሕን ቢበጥኒሂማ ነብዘል ሙሰቢሕ ሚን አሕሻኢ ሙልተቂሚ። ጠጠሩን በወረወሩት ጊዜ የተከሰተውን ክስተት ነብዝ النبذ الطرح والرمي መወርወሩን ነው መበተኑን ነው። ነብዘን ቢሂ ባዕደ ተስቢሕን ቢበጥኒሂማ በያዟቸው ጊዜ ከመበተናቸው በፊት ተስቢሕ አድርገው ነበር። ያ ተስቢሕ ደግሞ ምንን ይመስላል? ከተአምርነቱ አንጻር ሲታይ ነብዘል ሙሰቢሕ ሚን አሕሻኢ ሙልተቂሚ ተውጠው የነበሩት ነቢይ ተስቢሕ እንዳደረጉት ነቢዩላህ ዩኑስን ነው ማንሳት የፈለጉት ኢማም አልቡሲሪ። አሳ ውጧቸው በነበር ጊዜ ውስጥ ሆነው ተስቢሕ እንዳደረጉት ሁሉ ይሄ እነዚህ ጠጠሮችም ከመበተናቸው በፊት ተስቢሕን አድርገዋል። ሁለቱም من حيث إنهما أمران خارقان للعادة ተለምዶን ያፈረሱ ተአምሮች መሆናቸውን ከመግለጽ አንጻር ነው ያነሷቸው። ነቢዩላህ ዩኑስ ዓለይሂ ሰላም አሳ ውጧቸው ነበር። ትልቁ አሳ ውጧቸው ውስጥ ገብቶ ነበር። ይሄ ክስተት እንግዲህ ነቢያቶች ከባባድ ወንጀል ላይ የሚወድቁ አይደሉም። አላሁ ተዓላ ጠብቋቸዋል። ከዚህ የነቢዩላህ ዩኑስ አሳ ሆድ ውስጥ መግባት የዘለው ራሳቸው ነው ዘለው የገቡት። ይህ ራሳቸውን ለማጥፋትም አይደለም። ራስን ማጥፋት ከባድ ወንጀል ነው። ነቢያቶች የዚህ አይነት ክስተት እነሱ ላይ አይከሰትም። አላሁ ተዓላ ጠብቋቸዋል ከእንደዚህ አይነቱ ክስተት። የዛኔ አሳ ሆድ ውስጥ ሆነው ተስቢሕን አድርገው ነበር። ተአምር ነው ይሄ፣ ሙዕጂዛ ነው ለእሳቸው። ተውጦ ከ3 ምናምን ቀን በኋላ መውጣት በተለምዶ የማይከሰት ነው ለሌላው። ልክ እንደዚያ የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ላይ ደግሞ ጠጠርን አንስተው እጃቸው ላይ ጠጠር ተስቢሕ ያደርግ ነበር። ሲበትኑት ሰራዊትን በትነውበት ነበር። ዘግነው በበተኑት ብቻ ማለት ነው። ያን የሚመስል አጠፋፍ ጠፉ እያሉ ነቢዩ በተወለዱ ጊዜ ወደ ተከሰተው ክስተት ወይም ወደ አመል ፊል ወደ ዝሆኑ ታሪክ አመት ወደዛ ታሪክ እየጠቀሱ ነው። ኢማም አልቡሲሪ በዚህ መልኩ ሶስተኛውን ክፍል ይጨርሳሉ። ከዚህ በኋላ የሚቀጥለው አራተኛውን ክፍል ይጨርሳሉ። ከዚህ በኋላ አምስተኛው ክፍል ነው። አምስተኛው ክፍል ሙዕጂዛ ነው የሚያነሱበት። የነቢዩን ዓለይሂ ሰላቱ ወሰላም ሙዕጂዛ ነው የሚያነሱበት። ኢንሻአላሁ ተዓላ እኛም በአዲስ ክፍል በሚቀጥለው ደርሳችን አምስተኛውን ክፍል እንጀምራለን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።